እያንዳንድሽ ማለት ነው የኢትዮጵያ ሕዝብ ይሄ አማራ ነኝ፣ ኦሮሞ ነኝ፣ ደቡብ ነኝ፣ ትግሬ ነኝ ምናምን ወዘተ እያላችሁ ይሄ ፋኖ፣ ቄሮ፣ ዘርማ፣ ወያኔ ነኝ ምንድን ነኝ እያላሽ የምታነፊው ለኢትዮጵያ ሕዝብ እያንዳንድሽ ማለት ነው ትሰሚያለሽ አይደለ? እያንዳንድሽ ማንም ብትሆኝ ማንም ኢየሱስ ያድናልሽ።
አሸንፈናል። ጠላታችን ድባቅ ተመቶ ወድቋል፣ ተሸንፏል። ነገር ግን ይህ ተንኮታክቶ የወደቀው ጠላታችን አሁንም አይዋጋንም ማለት አይደለም። በቻለው አቅም እኛን ለማጥፋት ይሞክራል፣ ይፍጨረጨራል። እኛም ብንሆን ጠላታችን ተሸንፏል ብለን አንዘናጋም። አንሰራርቶ እንዲያጠፋንም እድል ፈንታ አንሰጠውም። እኛ እንደ ቀደሙት አባቶቻችን አርበኞች ነን። ስለዚህም ይህንን የእኛና የሕዝባችን ጠላት ከቀድሞ ይልቅ ለመቀጥቀጥና ለማሽመድመድ ይበልጥ በርትተናል። የበለጠም የጦር ዕቃ ታጥቀናል። ይህም ትጥቅ ምሽግን ሁሉ ለመስበር ብርቱ የሆነ የእግዚአብሔር ቃል ነው። አዎን፣ ጠላታችን ዲያብሎስ በኢየሱስ ክርስቶስ የተሸነፈ ነው። ልጆች ሆይ፣ ዓለምን አሸንፋችኋል። አዎ፣ አሸንፈናል።
አስር አለቃ፣ አስር አለቃ። አቤት። ና እስኪ ወደ አቤት፣ አቤት ሻለቃ። እስኪ ሰሞኑን በኦሮሚያ ክልል አካባቢ አድርገን የነበረው ዘመቻ ምን ውጤት ላይ እንደደረሳችሁ ሪፖርቱን እንድታቀርብልኝ ነበር። ያው በልዩ ልዩ የኦሮሚያ ክልሎች ላይ ተጋድሎ በማድረግ 1000 ቄሮ፣ 1000 ቄሬና እንዲሁም 3000 ልዩ ልዩ የህብረተሰብ ክፍሎችን ለመማረክ ችለናል። በቃ ይህን ያህል ሰውን የማረካችሁ? ታዲያ በዚህ ሁኔታ እንዴት ተኩኖ ነው በአጭር ጊዜ ውስጥ ሙሉ ኦሮሚያን ጠቅልለን እንቆጣጠራለን ብለን ያቀድነውን እቅድ ልናሳካ የምንችለው? እስኪ ለመሆኑ የተጠቀማችሁት የጦር መሳሪያ ምን ምንድን ነው? በዝርዝር አቅርብልን።
ያው እንግዲህ 7 ቀን ምሽግ በመመሸግ ጾም ጸሎት አድርገናል። እንዲሁም ኤፌሶን 6 ላይ እንደሚለው ወገባችንን በእውነት ታጥቀናል። የጽድቅ ጥሩር ለብሰን በሰላም ወንጌል በመዘጋጀት የእምነትን ጋሻ እንዲሁም የመንፈስ ሰይፍ የሆነውን የእግዚአብሔር ቃል ይዘን በየአደባባዮቹ ወንጌልን ሰብከናል።
ኢየሱስ ብቻውን ያድናል።
Yesuus kophaatti fayyisa.
እውነት፣ ሕይወት፣ መንገድ እኔ ነኝ አለ።
Dhugaan, jireenyi, karaan Ana jedheera.
ያው ገናም እንሰብካለን። በአጭር ጊዜ ውስጥ ደግሞ ሙሉ ኦሮሚያን በወንጌል እንደምንደርስ ሙሉ እምነት አለን።
ጥሩ። ያው እንግዲህ መጋደላችን ከስጋና ከደም ጋር እንዳልሆነ አውቃችሁ ልዩ ልዩ መከራና ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። በሰማይ አክሊላችሁ እጅግ ታላቅ ነው የሚሆነው። በርቱ፣ እንታገላለን።